እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር እስከ ብርሃነ ትንሣኤው በፍስሐ ወሰላም አሜን። የተወደዳችሁና የተከበራችሁ የልዑለ ባሕርይ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የማህበረ ተዋሕዶ ዘኦርቶዶክስ መምህራነ ወንጌል አባቶቻችን፣ አድሚኖች፣ እንዲሁም በማህበረ ተዋሕዶ ዘኦርቶዶክስ ስር የምትገኙ ንዑሳን ማህበራት ሁላችሁም እንደየክብራችሁና እንደየማዕረጋችሁ በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። ልዑለ ባሕርይ እግዚአብሔር አባታችን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። መልካም። ዛሬ ዕለተ ሐሙስ፣ ዕለተ ሐሙስ አምስተኛዋ ቀን ነች። ይቺ ቀን እሁድን አንድ ብለን ሰኞ ሁለት፣ ማክሰኞ ሶስት፣ ረቡዕ አራት እንልና ሐሙስ ስንል አምስተኛ ቀን ማለት ነው። በዚች ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አደረገ የሚለውን ለመመልከት ነው እንግዲህ በዚህ ብቅ ያልኩት። እግዚአብሔር አምላካችን ለእኔም ምስጢሩን ይግለጽልኝ፣ እናንተንም ሰሚ ጆሮ አስተዋይ ልቡና ያድልልን። መዓቱን በምሕረት ይቅርታ፣ ቁጣውን በትዕግስት አሳልፎ ለዓይነ ሥጋ ያብቃን። ይህ መዓት አልፎ እንድናየው አምላካችን እንድናመሰግን ይፍቀድልን እግዚአብሔር አምላካችን። እንግዲህ በዚህ በዕለተ ሐሙስ የተደረጉ አምስት የሚያክሉ አበይት ነገሮች አሉ። አንደኛው የደቀ መዛሙርቱን እግር አጥቧል። በሁለተኛ ደረጃ ምስጢረ ቁርባን ሰርቷል። በሶስተኛ ደረጃ ሲያዝ ሁሉም ትተውት እንደሚበተኑት ጴጥሮስም በዚች ሌሊት ዶሮ ሳይጮህ ሶስት ጊዜ እንደሚክደው ተናግሯል። ስለ መንፈስ ቅዱስም በአራተኛ ደረጃ ስለ መንፈስ ቅዱስ ሰፋ ያለ ትምህርትም ሰጥቷል። በአምስተኛ ደረጃ በጌቴሴማኒ ጸሎትን ጸልየዋል ማለት ነው። ጸሎትን ጸልየዋል። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ በተለምዶ ያው ይችን ቀን እንግዲህ ጸሎተ ሐሙስ እንላታለን። ጸሎተ ሐሙስ፣ የጸሎቷ ጸሎት ሐሙስ ማለት የጸሎት ቀን እንደማለት ነው እና ጸሎተ ሐሙስ ተብላ ተሰይማለች ማለት ነው። ይቺ ቀን ጸሎተ ሐሙስ ነው የምትባለው። ያው እንግዲህ የመጨረሻው እራትና ትምህርትም ሁሉ ስለተሰጠባት ጸሎተ ሐሙስ ተብላ ትጠራለች ማለት ነው። እንግዲህ ወደ መጀመሪያው እንምጣና ተንተን አድርገን ስናየው የደቀ መዛሙርቱን እግር አጠበ። የዮሐንስ ወንጌል ምዕራፍ 13 ከቁጥር 1 እንደተመዘገበው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያው ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ወይም በዚህ ተልእኮ መጥቶ ስራውን አከናውኖ የሰውን ልጅ ማዳን ድህነት ከፈጸመ በኋላ እንደሚሄድ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ነው የሚለው። የወደዳቸውን ስንል 120 ቤተሰቦች አሉ። እራት ሲበሉ እንግዲህ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው አሰበ ወይም ሐሳብ አስገባ። ከዚያ ካሰበ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ አብ ሁሉም በእጁ እንደሰጠው፣ ከእግዚአብሔር እንደወጣ ወደ እግዚአብሔር እንደሚሄድ አውቆ ከእራት ተነሳ፣ ልብሱንም አኖረ፣ ማበሻ ጨርቅም ወስዶ ታጠቀ። በኋላም በመታጠቢያው ውሃ ጨመረ። የደቀ መዛሙርቱንም እግር ሊያጥብ በታጠቀበት ማበሻ ጨርቅ ሊያብስ ጀመረ ነው የሚለን። እንግዲህ ወደ አብ የሚሄድበት ሰዓት እንደደረሰ አውቆ ስንል ከመሞቱ ወይም ከትንሣኤው በኋላ በዕርገት ወደ ላይ መሄዱን ያመለክተናል። ወደ ላይ መሄዱን፣ የወደዳቸውን እስከ መጨረሻው ወደዳቸው ስንል ትስብእት ወይም ደግሞ ህብስት አበርክቶ በትስብእቱ ሰው ሆኖ በመምጣቱ በተሰግዎቱ ወደዚህ ዓለም መጥቶ በነበረ ጊዜ የተከተሉትን ህብስት አበርክቶ በማብላትና በሽተኞችን በመፈወስ እንደምናውቀው እያበረከተ ረሃብተኞቹን በመመገብ በሽተኞችን በመፈወስ የሰው ልጆች ምን ያህል እንደሚወዳቸውና እንደሚያቀርብላቸው ወይም እኛን ሊያድን እንደመጣ ሲገልጽላቸው ከቆየ ያው መቆየቱን እናስታውሳለን። ከቆየ በኋላ ደግሞ አሁን እግራቸውን በማጠብ አክብሮቱን፣ ፍቅሩን፣ ትህትናውን አሳያቸው፣ ገለጸላቸው ነው የሚለን። እንግዲህ እግር ማጠብ የትልቅ ፍቅር ምልክት ነው። እንግዲህ በሀገራችን በኢትዮጵያም ያው እንደምታውቁት እንግዳ ሄዶ እግር ሳይታጠብ አይታደርም በገጠሪቱ ያላችሁ። መጨረሻው ግን በመስቀል ላይ ሕይወትን መስጠት ይሆናል ማለት ነው። እሱን ዓርብ እናየዋለን። አባቶቻችን መተርጉማን ሊቃውንትም ደቀ መዛሙርቱን ሰውን መውደድ ወይም ታላቁን ቀኖና ሲያስተምራቸው ትህትናውን ዝቅ ብሎ ሲያስተምራቸው የእነሱን እግር አጥቦ ከመዝ ግበሩ ለቢጽክሙ አላቸው። ይኸውን ትህትና የትህትና ፍቅር ቀኖናን አሳይቶ እናንተም ለታናናሾቻችሁ እንደዚህ አድርጉ ብሎ አዘዛቸው ብለው ተርጉመውታል። የአይሁድ ፋሲካ በዓል ሲከበር እንግዲህ በግ ታርዶ ቂጣ ተጋግሮ እየተበላ እየተጠጣ እየተዘመረ ይከበራል። ጌታችንም የፋሲካን በዓል በዚህ ስርዓት ያከብር ነበር ማለት ነው። በዚህ በማቴዎስ 26 17 እስከ 21 ብትመለከቱ ታገኙታላችሁ። የፋሲካ ወራት ተዘጋጅቶ ሲበሉ ዲያብሎስ በይሁዳ ልብ ክፉ ሐሳብ አገባበት። ያው ለሐሳቡ እሱ ተመችቶ ተገኘ። ከጸሎትም ከእምነትም ተራቁቶ ባዶ ሆኖ ተገኘ። ዲያብሎስ ከዚያ ባዶ ቤት ገባና አደረበት። ከዚያ በኋላ ኢየሱስ ክርስቶስን ለማስያዝ ጭፍሮቹን እየመራ እንዲያመጣቸው አነሳሳው ማለት ነው። አነሳሳው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ይህን የማያውቅ ነው አይደለም፣ ግን የሰው ነፃ ፈቃድ መዳንም መጽደቅም የራሳችን መሆኑን እዚህ ላይ መታሰብ መቻል አለብን። ይህን እንግዲህ ሲያስመኘው ሲያሳስበው ከቆየ በኋላ ያው በዚህ መልኩ አነሳሳው። እዚያ በኋላ ልቡ አሰበና ወደ እነሱ መሄድን መረጠ እና ያው እንዲሰጠው ምቹ ጊዜን ይሻ ነበር ማለት ነው። እግር ለማጠብና ዝቅተኛ ስራ ለመስራት እንግዲህ ማበሻ የታጠቀበትን ልብስ ማበሻ አድርጎ በማበሻው አበሳቸው። እንግዲህ እግር ለማጠብና ዝቅተኛ ስራ ለመስራት የሚታጠቁት ጨርቅ ነው። እንግዲህ ማበሻ ማለት የስራ ልብስ ማለት ነው። በአሁኑ በዘመኑ አገላለጽ የስራ ልብስ ነው። እንግዲህ ለብሶ ያጠባቸው እራት ሲበሉ ለብሶት የነበረውን ልብስ አስቀምጦ የስራ ልብሱን ለብሶ ነው ማጠብ የጀመረው። የእግር አጣቢዎች ስርዓትን ለመጠበቅ ያው እንግዲህ እንደሚታወቀው ጨርቃችን ወለቅ አድርገን እጅያችን ከፍ ከፍ አድርገን ነው እንግዳ ሲመጣ የምናጠው። ምናልባት በዚህ በከተማይቱ ይሄ በከተማዎች ሀገሮች ያልተለመደ ቢመስልም የገጠሪቷ ኢትዮጵያ ባህልና ወግ ወይም የከተማዋ ቤተክርስቲያን መሰረቷ ከገጠሩ ነውና በዚያ እንደዚህ ነውና ስለዚህ ያንን ስርዓት ለመጠበቅ በታጠቀው ጨርቅ እግራቸውን አበሰላቸው ነው የሚለው። አበሰላቸው። ከዚያ በኋላ ወደ ስምዖን ጴጥሮስ ነው መጀመሪያ ወደ ታላቁ ሐዋርያ ወደ ቅዱስ ጴጥሮስ ሄደና እግራቸውን ሊያጠብ ጀመረ። እርሱም ጌታ ሆይ አለ። ስምዖን ጴጥሮስም ጌታ ሆይ አንተ የኔን እግር ታጥባለህን? እንዴት ሊሆን ይችላል አለው። ኢየሱስም መልሶ እኔ የማደርገውን አንተ አሁን አታውቅም፣ በኋላ ግን ታስተውላለህ ሲል ተቆጣው። ጴጥሮስም የኔን እግር ለዘላለም አታጥብም ብሎ እምቢ አለው። ከክብሩ የተነሳ አምላክነቱን ስላወቀ እንዴት የኔን የደካማውን እግር ያጥባል ብሎ ከለከለው። ካላጠብኩህ ነው ያለው። መድኃኒታችን ኢየሱስ ክርስቶስም ካላጠብኩህ ከኔ ጋር እድል የለህም፣ እድል ፈንታ የለህም ብሎ መለሰለት። ስምዖን ጴጥሮስም ጌታ ሆይ አንተን ከማጣስ ካንተ ጋር እድል ፈንታዬ ከሚሰረዝብኝስ እግሬም ብቻ አይደለም እጄንም ራሴንም ደግሞ ሁሉንም እጠበኝ እንጂ አለው። እግሬም ብቻ አይደለም አለው። መድኃኒታችን ኢየሱስ ክርስቶስም እግሩን የታጠበ ሁሉ ወይም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልግም፣ ሁለንተናው ግን ንጹሕ ነው፣ እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁም አይደላችሁ ሲል አሳልፎ የሚሰጠው ይሁዳ በመካከላቸው እንዳለ የድንጋይ ልብ አምላክ የሚያውቀው አምላክ ያውቅ ነበርና ነገር ግን ሁላችሁም አይደላችሁም ሲል ያው በዚህ አስቀመጠ። ሁላችሁም ንጹሕ አይደላችሁም ብሎ እኔ የማደርገውን አንተ አሁን አታውቅም ማለቱ ወይም በኋላ ታስተውላለህ ማለቱ እግርህን በማጠብ የልጅነትን ጸጋ መንፈሳዊ ሀብት እንደምሰጥህ አሁን አታውቅም፣ በኋላ ግን ለምን እንዳጠብኩህ ይገባሃል፣ ታውቀዋለህ ሲለው ነው ብለው አባቶቻችን ሊቃውንት አስቀምጠውታል። ሐዋርያት ኢየሱስ ክርስቶስ የሚያደርግላቸውን ነገሮች ሁሉ 100% ያወቋቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተነሳ ከትንሣኤ በኋላ ካረገ ጥሮ ትቷቸው ከሄደ በኋላ ነው ያወቋቸው። እዚህም አንዳንድ ጊዜ የያዙት መዳብ እንደ የያዙት ወርቅ እንደ መዳብ ይቆጠራል። የሚገርማችሁ ነገር ቤተ ክርስቲያን እስካሁን ሳትዘጋ ተከፍታ እያለች መሄድ አቅቶን መመልከት አቅቶን የነበረው አሁን ስትዘጋ የቤተ ክርስቲያን ጥቅሟ አሁን ነው የገባውና ሕዝቡ በሜዳውም በአስፓልቱም ሆኖ ማልቀስ ጀምሯል። እግዚአብሔር አምላክ ይህን የመከራ ጊዜ አሳልፎ እንደው ከእግዚአብሔር የሚለያየውን ይህን ርኩስ መንፈስ እግዚአብሔር ያስወግድልን። ካላጠብኩ ከኔ ጋር እድል ፈንታ የለህም ማለት ይህን የጌታ ቃል መነሻ በማድረግ ያልታጠበ እድለቢስ የታጠበ እድለኛ የሚሆንበት ከሆነ ይህ ሕጽበት እግር የእግር መታጠብ ልጅነት የሚገኝበት ነው ማለት ነው። እንግዲህ ልጅነት የሚገኝበት ነው። እድል ፈንታ የሚያሰጥ ልጅነት የሚገኝበት ነው ይላሉ መምህራን አባቶቻችን። ይህ ሕጽበት አፋዊ ወይም ውጭውን ቆሻሻ ስለማስወገድ ወይም ስለ ገላ ንጽህና ቢሆን ኑሮ ጴጥሮስን ካላጠብኩህ ከኔ ጋር እድል የለህም አይለውም ነበርና ማለት ነው። የሚገኘው እድልም ቀላል አይደለም። ከክርስቶስ ጋር መኖር ማለት በሕይወተ ስጋም በሕይወተ ነፍስም ዘላለማዊ ክብር አግኝቶ መኖር ማለት ነው። ከዚያ ይሄ ሲገባው ነው እንግዲህ ቅዱስ ጴጥሮስ እጄንና ራሴን ደግሞ እንጂ እግሬን ብቻ አይደለም። እንግዲያውስ አለ ይህ ምስጢር ሲገባው ይህ የልጅነት ጥምቀት እንደሚሆነው ሲያውቅ ሲረዳ እጄን ብቻ አይደለም እግሬንም ጨምረህ ታጥበኛለህ፣ መላ አካሌን ታጥበኛለህ አለው። ቅዱስ ጴጥሮስ የእግር መታጠብ የሚያስገኘውን ልዩ እድል ከኢየሱስ ክርስቶስ ከተረዳ በኋላ ሁሉም ሕዋሳቱን መታጠብ ፈልጎ ነበር። ጌታችን አምላካችን ኢየሱስ ክርስቶስ ግን እግሩን የታጠበ ከመታጠብ በቀር ሌላ አያስፈልገውም፣ ወይም የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም በማለት በሕጽበተ እግር ብቻ ሁለንተናው አካሉ ንጹሕ እንደሚሆን አስቀድሞ ወይም ደግሞ አስረግጦ ነገረው ማለት ነው። እናንተ ንጹሐን ናችሁ አላቸው። ከዚያ በኋላ እናንተ ንጹሐን ናችሁ፣ ይህን ንጹሐን ናችሁ ብሎ የተናገረውን አባቶቻችን ሊቃውንት ሲተረጉሙት ከክፉ ሕዝቦች በመለየታችሁ ከኔ ጋር የእውነትን ቃል የሕይወትን ቃል ስለሰማችሁ እኔን ስለተከተላችሁ ንጹሐን ናችሁ ሲላቸው እናንተ ንጹሐን ናችሁ አላቸው። ግን ሁላችሁም ንጹሕ አይደላችሁም አላቸው። በኃጢአት የረከሰ ይሁዳ በመካከላቸው መኖሩን ነግሯቸው ወይም መንገሩን ሲያመለክት ሁላችሁም ንጹሐን አይደላችሁም። ይሁዳ ቢታጠብም አልነጻም። መታጠቡ አልቀረም፣ አልለየውም፣ አብሮ አጥቦታል። ነገር ግን አልነጻም። ኢየሱስ ክርስቶስ ኃጢአትን የሚያስተስረይ አምላክ መሆኑን አላመነምና ማለት ነው። ሳያምኑ ቢጠመቁት ሳያምኑ ቢቆርቡት እሳት በላኢ ለአማጽያን ለእለ ይክህዱ ስሞ፣ ይህ ስሙን ላላመኑ ለአመፀኞች ሰዎች የሚያቃጥል እሳት ነው እንደተባለ ሁሉ ሳያምን የሚጠመቅ ሁሉ ሳያምን ስጋውን ደሙን የሚቀበል ሁሉ ጌታውን ክርስቶስን አታሏል ማለት ነው። ለዚህ ነው ሳያምን በመጠመቁ ጌታውን ክርስቶስን በ30 ብር ለመሸጥ ከፈሪሳውያን ጋር ተስማምቶ ነበርና በክህደት ተይዞ ልቡናው በክህደት ማዕበል ተውጦ ስለታጠበ አልነጻም። እግዚአብሔር አምላካችን በልቦናችን ክፋት ይዘን ንስሐ ከመግባት ይሰውረን። ልቦናችን ውስጥ ያለውን ክፋት ሁሉ ትተን ነው መታጠብ፣ በእንባ ንስሐ መታጠብ ያለብን። ሕጽበቱ የእግር ቆሻሻን ለማስወገድ አለመሆኑ በዚህ ይታወቃል ማለት ነው። ይሁዳ ባለመንጻቱ አቧራው ወይም ጭቃው ከእግሩ ቢላቀቅም ክህደቱ ከልቡ አልተላቀቀም። በክህደት የተያዘ ሰው ኃጢአቱ አይሰረይለትም ማለት ነው። አባቶቻችን ሊቃውንት በሚገርም ሁኔታ ሁላችሁም ንጹሕ አይደላችሁም የሚለውን ያለውን ሲተረጉሙት ያሲዘው ዘንድ ስላለው ስለ ይሁዳ ነውና ይላሉ። እግሩን መታጠቡም ስለወነጀሉ በጌታችን ላይ ምክንያት እንዲያገኝ ነበር፣ ወንጀል ይፈልግበት ስለነበር ማለት ነው። ባያጥበው ኑሮ ያው ከሕጽበተ እግር ስለለየኝ አሰቀልኩት፣ አሳልፌ ሰጠሁት፣ ሸጥኩት ብሎ ያመካኝ ነበር ማለት ነው። ስለዚህ በዚህ የተነሳ ያው እሱንም ጭምር አጠበው ማለት ነው። አጠበው። መድኃኒታችን ኢየሱስ ክርስቶስ እንግዲህ እንደው ይህን ትንትን አድርገን ብናየው ጥሩ ነበር፣ ጊዜ ግን ያጥረናል። የደቀ መዛሙርቱን እግር በማጠብ ሶስት ነገሮችን አድርጓል። እንደው ባጭሩ፣ አንደኛ እውነተኛ ፍቅሩን ገልጾላቸዋል። የደቀ መዛሙርቱን እግር ማጠቡ እንኳን ሌላውን አካላችሁን መሬት የሚረግጠውን እግራችሁን አከብረዋለሁ፣ እወደዋለሁ። እናንተ ካላችሁበት እኔ ያለሁ፣ እናንተ የባረካችሁትን እኔ እባርካለሁ፣ እናንተ ኃጢአቱን ይቅር ያላችሁለትን ይቅር እላለሁ ብሎ እስከ መጨረሻው መውደዱና ፍቅሩን ገለጸላቸው። ፍቅሩን ገለጸላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ የደቀ መዛሙርትን እግር እንዳጠበ የመዘገበልን እንግዲህ ቅዱስ ዮሐንስ ወንጌላዊው ነው። በዚህ ዓለም ያሉ ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ማለት ይሄ ነው። በማለትም ሕጽበተ እግር የኢየሱስ ክርስቶስ ፍቅር የተገለጠበት መሆኑን ይነግረናል ማለት ነው። አባቶቻችን መተርጉማን እግራቸውን በማጠብ ደቀ መዛሙርቱን መውደዱን ከፍተኛውን የፍቅር ቀኖና ለሰው ሁሉ ሊያስተምር ነው ማለታቸውም ይሄን ነው። ሌላው በሁለተኛ ደረጃ ለሐዋርያት ልጅነትን ሰጣቸው። ፍቅሩን ገለጸ፣ እንደገና ደግሞ ልጅነትን ሰጣቸው። ልጅነትን ሰጠ ወይም ሐዋርያትን አጠመቀ ማለት አጠመቀ። ያው እኛ ሴቶች በ80 ወንዶቹ በ40 ተጠምቀን ልጅነትን እናገኛለን የምንለው ከዚህ ተነስቶ ነው። የሐዋርያት ጥምቀት በሕጽበተ እግር ጊዜ እንደሆነ ብዙ መምህራን እንግዲህ ይስማሙበታል፣ ይተርኩታል፣ ይተረካል። በየቅኔ ቤቱ በየመጻሕፍት ቤቱ ይተረካል። እግራቸውን ሲያጥብ የልጅነትን እንደሰጠ ጌታችን የደቀ መዛሙርቱን እግር ሲያጥብ የተናገራቸው ነገሮች ለቅዱስ ጴጥሮስም ያስተላለፋቸው መልእክቶች ሕጽበቱ ወይም ደግሞ መታጠባቸው እግራቸውን ሲያጥብ ተራ ሕጽበት አለመሆኑን ያሳያል ማለት ነው። ለምን ብለን ካል በአንደኛ ደረጃ ቅዱስ ጴጥሮስ እግሬን አታጥብም ብሎ በተከራከረ ጊዜ ጌታችን እኔ የማደርገውን አንተ አሁን አታውቅም ብሎታላ። በውሃ መታጠብ ብቻ ቢሆን ኑሮ አታውቅም አይለውም ነበር። ያው እኛም ልጅነትን ስናገኝ ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ውሃውን ሲባርከው መንፈስ ቅዱስ በአምሳለ ርግብ ወርዶ ልጅነትን እንደምናገኝ አናይም፣ በእምነት ብቻ ነው። አናውቅምም አናይምም፣ በማመን ብቻ ነው የሚከናወንልን ብቃቱ ስለሌለን። ስለዚህ አንተ አሁን አታውቅም ያለውም ይሄን ነው። ከተለመደው ሕጽበት እግር የተለየ መታጠብ መሆኑን በዚህ እናውቃለን ማለት ነው። የተለየ አምላካዊ ምስጢር አለው ማለት ነው። በሁለተኛ ደረጃ የጴጥሮስ አልታጠብም የማለት ክርክር በቀጠለ ጊዜ ወይም አጥብቆ በተከራከረ ጊዜ ጴጥሮስ ካላጠብኩህ ከኔ ጋር እድል የለህም አለው ወይም ብሎታል። ይህ አነጋገር እንግዲህ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ያለውን ዮሐንስ የመዘገበው ምዕራፍ 3 ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ያለውን ቃል የሚያጸና ነው ማለት ነው። ከዚህ ጋር ተመሳሳይነት አለው ማለት ነው። በጌታችን በኢየሱስ ክርስቶስ ስም ክርስቲያን ተብለን ከእርሱ ጋር ለዘላለም የምንኖረው በጥምቀት በምናደርገው ልጅነት ነውና በጥምቀት ልጅነትን ካላገኘ ከኔ ጋር ካላገኘህ አለው ቅዱስ ጴጥሮስ፣ በጥምቀት ልጅነትን ካላገኘ ከኔ ጋራ አትኖርም ሲለው ከኔ ጋር እድል የለም ፈንታ የለም አለ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ብሎ ቅዱስ ማርቆስ የመዘገበው እኛም አባቶቻችን የሚያስተምሩት ለዚህ ነው። በሶስተኛ ደረጃ ለሐዋርያው ለቅዱስ ጴጥሮስ፣ ለሊቀ ሐዋርያት ለቅዱስ ጴጥሮስ ጌታችን ሊያጥበው እንደሚገባ ከተስማማበት በኋላ እጆቹንና ራሱን ጨምሮ እንዲያጥበው በጠየቀው ጊዜ የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገው፣ ሁለንተናው ግን ንጹሕ ነው ብሎታል። ይህ መታጠብ ስለ እግር ንጽሕና ቢሆን ኖሮ በእግር መታጠብ ብቻ ያው ሌሎች ሕዋሳትን ንጹሕ ማድረግ አይችልም። እግሬን ስለታጠብኩ ሌላው መላ አካላቴ እንዴት ብሎ ሊነጻ ይችላል? ስጋዊ ድፍን የሚያስለቅቅ ቢሆን እግሬን በመታጠቤ አካሌ፣ ገላዬ፣ ጸጉሬ፣ እጄ፣ እግሬ እንዴት ሊነጻ ይችላል? አይችልም። ስለዚህ ልጅነት መሆኑን የምናውቀው እዚህ ነው። ኃጢአት የሚሰረይበት ጥምቀት ስለሆነ ነው ማለት ነው። የኃጢአት እድፍ ግን እግር ላይ የለም። የኃጢአት እድፍ እግር ላይ የለም፣ እጅ ላይና ራስ ላይ አለ አይባልም። በእግር የለም፣ በእጅ አለ፣ በእግር አለ፣ በዓይን አለ፣ በጆሮ አለ አይባልም። ግማሽ አካል ነጽቷል፣ ግማሽ አካል አልነጻም ተብሎ አይባልም። ስለሆነም እግራቸውን በማጠብ ብቻ ኃጢአታቸውን አስወግዶ ሁሉንም አካላቸውን ንጹሕ አድርጎ ልጅነትን መስጠቱን ያመለክታል ማለት ነው። በአራተኛ ደረጃ ሁላችሁ ግን ንጹሕ አይደላችሁም በማለት የይሁዳን ኃጢአተኝነት ገለጸበት። የይሁዳን ኃጢአቱን በውስጥ ያሰበውን ልክ የኛ አምላክ ቅዱስ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ልብ ያሰበውን ኩላሊት ያጨሰውን ልብ ያመላለሰውን ማወቁን ገለጸበት። ሁላችሁም ንጹሕ አይደላችሁም የሚለው ቃል ስለ ይሁዳ የተነገረ መሆኑን ዮሐንስ ወንጌላዊው ሲገልጽ አሳልፎ የሚሰጠውን ያውቅ ነበርና ይላል። ጌታችን እንደ ሌሎቹ ሐዋርያት የይሁዳን እግር አጥቧል፣ አላዳላበትም። ሌሎች ሐዋርያት እግራቸውን በመታጠብ ብቻ ንጹሐን ናችሁ ሲባሉ ይሁዳ ግን ንጹሕ ያልሆነው ስለምንድን ነው ብለን ከጠየቅን ቅድም እንዳልነው ሕጽበቱ የገላ ቆሻሻ ወይም የገላ እድፍን ለማንጻት ሳይሆን ኃጢአት የሚያነጻ ስለሆነ ከኃጢአቱም እንዳያነጻው የይሁዳ እጥበት ከኃጢአቱ እንዳያነጻው ውስጡ በክህደት የተሞላ ስለነበረ በዚህ መልኩ ነው ማለት ነው። በዚህ መልኩ ነው ማለት ነው። ስለዚህ አንደኛ እውነተኛ ፍቅርን ገለጸ፣ ሁለተኛ ለሐዋርያት ልጅነትን ሰጠ ብለን ለሐዋርያት ልጅነትን በሰጠበት አንቀጽ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብለን ነጥቦችን አነሳን። ወደ ሶስተኛው አበይት ርዕስ ወይም አንደኛ እውነተኛ ፍቅሩን ገለጸ፣ ሁለተኛ ለሐዋርያት ልጅነትን ሰጠ ካልን በኋላ ሌላው ሶስተኛው ትሕትናውን ገለጸላቸው። ከህዋሳታችን ሁሉ እግራችን ዝቅ ብሎ ያው ከታች የሚገኝ ነው። የሚረግጠውም እንግዲህ ቀድሞ ቆሻሻዎችን ሁሉ የሚያገኘውም እግር ነው። እግር የሚውለው ካቧራ ወይም ከጭቃ ጋር ነው። እግር ማጠብ የመጨረሻው ራስን ዝቅ የማድረግ ተግባር ነው። ለዚህ ነው ጌታችን እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብኳችሁ እናንተ ደግሞ እርስ በርሳችሁ እግራችሁን ትታጣጠቡ ዘንድ ይገባችኋል ያላቸው ጌታና መምህር መባል መከበርን ያመለክታል። እግር አጣቢ መሆን ግን አገልጋይነትን የሚገልጽ ዝቅ ያለ ትሕትናን ያሳየበት ስለሆነ ጌታችን የደቀ መዛሙርትን እግር በማጠብ የትሕትና ጀማሪ ሰራየ ሕግ እንደመሆኑ መጠን ትሕትናውን ገለጸላቸው። ትሕትናውን ገለጸላቸው። ከሶስቱ የመጻሕፍት የመነኮሳት ክፍሎች አንዱ ክፍል አንዱን ክፍል የጻፈ ፊልክስዩስ የሚባል አባታችን የፋሲካ ሕጽበት ፍጹም በሆነ የትህትና ምስጢር ይመሰላል ሲል ገልጾታል። አባ ጊዮርጊስ ዘጋስጫም ይሄን ሲገልጹት በመጽሐፈ ምስጢር የሐሙስ ምንባብ ላይ ሲገልጹት ምን ይላሉ? እግርህን ካላጠብኩህ ከኔ ጋር እድል የለህም የሚለውን የጌታን ቃል ሲተረጉሙ እኔ በአገልጋይ አምሳል እግርህን ካላጠብኩህ አንተ ከበታችህ ላሉት ራስህን ዝቅ ለማድረግ አትችልም፣ ይከብድሃል ማለቱ ነው ሲሉ ገልጸውታል ማለት ነው። ገልጸውታል። እንደው አንዱ አንቀጽ ብቻ ያው የሚጠቅምም ቢሆን ሰፊውን ጊዜ አንዱ አንቀጽ ብቻ ያዘብን። ይህን ያህል ካል በግብረ ሕማማት ያተጣጠባቸውን ቅደም ተከተል እንመልከትና እንደው ሌሎቹን እንትን ምስጢራቶች እግዚአብሔር ሌላ ጊዜ ሰጥቶን እናያቸዋለን። ይህ ከበቂ በላይ ስለሆነ ቅደም ተከተላቸው አንደኛ ቅዱስ ጴጥሮስ፣ ሁለተኛ የዘብዴዎስ ልጅ ያዕቆብ፣ ሶስተኛ የዮሐንስን እግር፣ አራተኛ የፊልጶስን፣ አምስተኛ የበርቶሎሜዎስን፣ ስድስተኛ የቶማስን፣ ሰባተኛ የማቴዎስን፣ ስምንተኛ የታዲዮስን፣ ዘጠነኛ የናትናኤልን፣ አስረኛ የእልፍዮስ ልጅ ያዕቆብን፣ 11ኛ የእንድርያስን፣ የቅዱስ ጴጥሮስ ወንድም ነው እንድርያስ፣ 12ኛ ያስያዘው የአስቆሮቱ ይሁዳን እግር በቅደም ተከተል አጠበ አጠበ። መድኃኔ ዓለም ክርስቶስ የእኛንም እግራችን ከኃጢአት እግራቸውን በማጠብ ልጅነትን እንደሰጣቸው ሁሉ እኛንም ዝቅ ብለን ትሕትና ሰርተን ዘላለማዊ ሕይወት እንድናገኝ ከኃጢአት ንጹሕ ያድርገን። ሁለተኛ ምስጢረ ቁርባን ሰራ። ምስጢረ ቁርባንን ሰራ። እንግዲህ መድኃኒታችን ኢየሱስ ክርስቶስን ዕለተ ሐሙስ ካደረጋቸው ነገሮች መካከል በሁለተኛ ደረጃ ምስጢረ ቁርባንን ሰራ። ይህ ያው ሐሙስ ማታ አልዓዛር በተባለ ሰው ቤት ውስጥ ከሞት ባስነሳው ከአልዓዛር ቤት ነው እንግዲህ አስቀድሞ ምስጢረ ቁርባንን አሳይቷል። የዮሐንስ ወንጌል ምዕራፍ 16 ቁጥር 32 ነች። በዚህች ዕለት የኦሪቱን መስዋዕት ከበሉ በኋላ ይላል ወዲያውኑ በታምራት ከሆዳቸው አጥፍቶ ይላል ትርጓሜው። ሰዎች ለእራት ካመጡለት ዳቦ አንዱን አንስቶ ጸልዮ ህብስቱን ለውጦ አማናዊ ስጋ አድርጎ ስለ እናንተ የሚሰጠው ስጋዬ ይህ ነው እንኩ ብሉ ብሎ ወይኑንም በጽዋ ይዞ ጸልዮ ለውጦ አማናዊ ደም አድርጎ ኃጢአትን ለማስተስረይ ስለ ብዙዎች የሚፈስ ደሜ ይህ ነውና እንኩ ጠጡ ብሎ ሰጥቷቸዋል ይለናል ቅዱስ ማቴዎስ በምዕራፍ 26 ቁጥር 26፣ ቅዱስ ማርቆስም በምዕራፍ 14 ቁጥር 22፣ ቅዱስ ሉቃስ በምዕራፍ 22 ቁጥር 19፣ አንደኛ ቆሮንቶስ 11 23። ስለዚህ ቁርባን ማለት ለእግዚአብሔር የሚቀርቡበት ወደ እግዚአብሔር የሚያቀርብ ማለት ነው። ወይም የሚቀበሉትና የሚያቀብሉት በመሆኑ ይህ አማናዊ የክርስቶስ ስጋና ደም ቁርባን ይባላል ማለት ነው። ስጋና ደም ቁርባን ይባላል። የሰው ልጅ በስጋዊ ሕይወቱም ሆነ በመንፈሳዊ ሕይወቱ በኩል ምግብ አስፈላጊው እንደመሆኑ መጠን ይህንን ስጋዊ ምግቡን ለመፈለግ ክፍተቱን ለመሸፈን ይዘራል፣ ይቆፍራል፣ ቆላ፣ ደጋ፣ አቀበት፣ ቁልቁለት ብሎ ይተክላል፣ ያጭዳል፣ ይቆፍራል፣ ሌላም ሌላም ብዙ ይደክማል። ሆኖም ግን እንጀራ ለሰው ሕይወት የመኖር እግዣ ቢሆን ነው እንጂ ሙሉ ለሙሉ ግን ዋስትና የለውም። ምክንያቱም የሰው ልጅ ይበላና ይጠጣ ዘንድ ከምግብ በኋላ አዝሪት፣ አትክልት ተፈጥረውለት ከነሱ በኋላ ቢፈጠርም ሕያው ፍጡር የሆነው አምላክ ከበጎ ፈቃዱ ሙላት ለሰው ልጅ ካዘጋጀለት የሕይወት እንጀራ መብላት አስፈላጊ ሆኖ ይገኛል ማለት። ለዚህ ነው ሰው ሁሉ በእንጀራ ብቻ አይኖርም በእግዚአብሔር ቃል ሁሉ እንጂ ተብሎ የተገለጸውም ለዚህ ነው። ስለዚህ ዝም ብለን ለመብላት የምንኖር ከሆነ ከንቱ ነው ማለት ነው። ጾመን ጸልየን ቅዱስ ሥጋውን ክቡር ደሙን መቀበል የግድ ይለናል ማለት ነው። የእግዚአብሔር ቃል እንግዲህ ልክ መድኃኒታችን ኢየሱስ ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ እንዳስተማረን ሁሉ እኛም ዘላለማዊ ሕይወትን ለማግኘት ቅዱስ ሥጋውን ክቡር ደሙን መቀበል አለብን። ምስጢረ ቁርባን ሰራ ስንል እንደዚህ ነው። ጌታችን ኢየሱስ ክርስቶስ ስለ ሥጋውና ደሙ እውነተኛ ምግብነት ሲናገር እውነት እውነት እላችኋለሁ ከሰማይ የወረደ እንጀራ የሰጠኋችሁ ከሰማይ የወረደ እንጀራ ሰማያዊ ህብስት የሰጣችሁ ሙሴ አይደለም፣ ነገር ግን እውነተኛ እንጀራ ከሰማይ የሰጣችሁ አባቴ ነው፣ የእግዚአብሔር እንጀራ ከሰማይ የወረደ ነውና ብሎ በዮሐንስ 6:32 ያለውን የሕይወት እንጀራ እኔ ነኝ፣ ከእርሱ የሚበላ ሁሉ እንደማይሞት ከሰማይ የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ማንም ከዚህ እንጀራ የበላ ለዘላለሙ ይኖራል። እኔ የምሰጠው እንጀራ ስለ ዓለም ሕይወት የሚሰጠው ሥጋ ነው፣ ስለ ዓለም ሕይወቴን የሚሰጠው ሥጋ ነው ብሎ በዮሐንስ 6:35 ላይ የተገለጸውን በማንሳት አስተምሯል ማለት ነው። አስተምሯል ማለት ነው። ስለዚህ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ማለቱ ለዚህ ነው። እኔ በኋለኛው ቀን አስነሳዋለሁ። ሥጋዬ የእውነት መብል ነው፣ ደሜም የእውነት መጠጥ ነውና ሥጋዬን የበላ ደሜን የጠጣ በእኔ ይኖራል፣ እኔም በእርሱ አለሁ። አንድ ጊዜ የሆነውን የጌታችን ሞቱን በየጊዜው ለምናምነው ለኛ ለምእመናንም በየጊዜው በድለን ለምንመለሰው ወይም ከኃጢአት ተናዘን ቤዛ ስለሆነ ሥጋውና ደሙ በየጊዜው የምንቀበለው ከዚህ የተነሳ ነው። ሥጋውን ደሙን መቀበል እግዚአብሔርን ፈርቶ ከሰሩት ኃጢአት ተጸጽቶ ከሰሩት ኃጢአት ተመልሶ በንስሐ ሕይወት ተመርቶ ወደ ሕይወት ለወደፊት ከሚሰሩት ኃጢአትም ከወዲሁ በማሰብ ተቆጥቦ ተለይቶ ሥጋውን ደሙን መብላት ይገባናል ማለት ነው። ያለ ፍርሃት በፍርድ ያለ ንጽሕና በኃጢአት ሆኖ ቢቀበሉት ግን የገሃነምን ፍርድ ያመጣል እንጂ ከኃጢአት ፍርድ ነፃ ሊያደርግ አይችልም። ሐዋርያው ቅዱስ ጳውሎስም አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እስከ 29 በሚገባ ገልጾታል። በባለ እንግዲህ ስለዚህ ሁላችንም ቅዱስ ሥጋውን ክቡር ደሙን የምንቀበለው ለዚህ ነው። አስፈላጊነቱም ከዚህ የተነሳ ነው። ከዚያ ውጪ ሥጋውን ደሙን ስንቀበል ምን እናደርጋለን? ለነማን ይገባል የሚለው ትልቅ ትንሽ፣ ጥቁር ቀይ፣ ወንድ ሴት፣ ወጣት ሽማግሌ አይልም። ለሁላችንም የተሰጠ አማናዊ ሥጋ ነው። ለሁላችንም የተሰጠ ቅዱስ ቁርባን ነው። ሁላችንም ይህን ተቀብለን ዘላለማዊ ሕይወትን ማግኘት ይገባናል ማለት ነው። ማመካኘትም አይገባም፣ ማመካኘትም አይገባም። ለነገ ከነገ ወዲያ ብለን ልንተወው ወይም ደግሞ ልናመካኝ አይገባንም፣ አመካኝ አይገባንም ማለት ነው። ስለዚህ ሁላችንም ቅዱስ ሥጋውንና ክቡር ደሙን ለመቀበል እግዚአብሔር ያብቃን። ከመድኃኒታችን ርቀን እስከ መቼ ድረስ እንኖራለን? ሰው ከመድኃኒቱ ርቆ እስከ መቼ ይኖራል? ሰው ከመድኃኒቱ ርቆ እስከ ስለዚህ ለዚህ ነው ሥጋውን ደሙን ተቀበሉ እያለች ቅድስት ቤተክርስቲያን ሁልጊዜ ሁልጊዜ የምትናገረው ከዚህ ተነስታ ነው ማለት ነው። ከዚህ የተነሳ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ለዚህ ነው ልጆቻችንም እሱ ሁናችሁ እናቶቻችሁ አባቶቻችሁ ቅዱስ ሥጋውን ክቡር ደሙን እንዲቀበሉላችሁ የምትጸልዩትና የምታለቅሱት ሚስጥሩ ገብቷችኋል ማለት ነው። ምናልባት ሥጋውን ደሙን ለመቀበል ከኃጢአት መራቅ ነው። ከዝሙት፣ ከስርቆት፣ ከቀቲለ ነፍስ እንዲህ እንዲህ ከመሳሰሉት ነገሮች መራቅ ግን ግድ ይላል ማለት ነው። እነዚህ ነገሮች ከነዚህ ነገሮች ሁሉ መራቅ ግን ግድ ይሆናል ማለት ነው። ስለዚህ ይሄ ነው።
በሶስተኛ ደረጃ ሲያዝ ሁሉም ትተውት እንደሚበተኑ እና ያው ቅዱስ ጴጥሮስም ሶስት ጊዜ እንደሚክደው፣ ዶሮ ሳይጮህ ሶስት ጊዜ እንደሚክደው ተናገረ። ሶስት ጊዜ እንደሚክደው ቅዱስ ጴጥሮስ ዶሮ ሳይጮህ እምቅድመ ይንቁ ዶርሆ ስልሰ ጊዜ ትክህደኒ ብሎታል። በዮሐንስ ወንጌል ይህን ነገር የተናገረው የቅዱስ ማቴዎስ ወንጌል ምዕራፍ 26 ቁጥር 30 ላይ እስከ 35፣ ማርቆስም መዝግቦታል። አራቱም መዝግበውታል። ይሄን ማርቆስ 14 26 እስከ 31፣ ሉቃስ 22 እስከ ከ31 እስከ 34፣ ዮሐንስ 13 36 እስከ 38 ድረስ መዝግበውታል። ይሄንን ቃል ያው እንግዲህ ጊዜ ከመቆጠብ አንጻር እነዚህን ከላይ የተጠቀሱትን ጥቅሶች ብትመለከቷቸው ቅዱስ ጴጥሮስ የተናገረውንም ሐዋርያት እንደሚበተኑ የተናገሩትንም በሰፊው ታገኟቸዋላችሁ ማለት ነው። ምናልባት ሪከርዱ እየረዘመ እንዳይሄድ። አራተኛ ስለ መንፈስ ቅዱስ በሰፊው ትምህርት ሰጥቷቸዋል። ይህን ግን እንየው፣ ብዙዎቹም የሚመጻደቁበት ስለሆነ ይችን እናያት። አራተኛዋን ስለ መንፈስ ቅዱስ ሰፊ ትምህርት ሰጥቷቸዋል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ ከቁጥር 16 አካባቢ ከአንድ አንስቶ ነው ያለው። ምዕራፍ 33ም አለ። ይህ ነገር ያው ይሄ መታየት የሚገባው ነው። እስኪ መጽሐፉን እናውጣውና እንግዲህ ስለ አጽናኝ ብሎ ገልጾላቸዋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 16 ላይ ሌላ አጽናኝ ምን ይላል? አብ ይሰጣችኋል የሚለውን እኔ እልከዋለሁ የሚለውን ሁለቱን ቃሎች ምንድነው የሚለው? ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞተ በኋላና ከተነሳ በኋላ አጽናኝ መንፈስ ቅዱስን እንደሚልክላቸው፣ እናት አባት እንደሌላቸው አልተዋችሁም ብሎ እንደነገራቸው ሌላ የሚለው ቃል መንፈስ ቅዱስን በአካል ልዩ መሆኑን ያመለክትልናል። ከአብ ከወልድ በአካል የተለየ ሌላ ሶስተኛ አካል መንፈስ ቅዱስ ይሰጣችኋል ሲል ሌላ አጽናኝ እልክላችኋለሁ አላቸው። ሌላ አጽናኝ እልክላችኋለሁ አላቸው፣ ይሰጣችኋል አላቸው። ከዚህ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስት አካላትን ገልጿል። እኔ አብን እለምናለሁ ሲል እኔ በማለት ራሱን ወልድን ገልጿል። አብን እለምናለሁ በማለቱ አብን ገልጿል። ሌላ አጽናኝ በማለት ደግሞ መንፈስ ቅዱስን ገልጿል። የአንድምታ መተርጉማን አባቶቻችን ካል ወይም ሌላ አጽናኝ በሚለው ቃል እግዚአብሔር አንድ አካል ነው የሚል ሰባሌዎስ ይረታል ብለው ሰባሌዎስን ንስጥሮስን እንደረቱበት ይናገራሉ፣ ይመሰክራሉ። ማለት አጽናኝ ጰራቅሊጦስ ማለት የሚያረጋጋ፣ ያው ማጽናት አጽኗቸው፣ ያመኑትን ማጽናት ያላመኑትን ማሳመን ማስተማር እንደሚባለው የሚያረጋጋ የሚያበረታ ማለት ነው። ኃይል የሚሰጥ ማለት ነው። ጰራቅሊጦስ የጽር ቃል ነው። እንግዲህ የጽር ቋንቋ ነው። በግዕዝ ከሳቴ፣ ናዛዜ፣ መጽንዒ፣ በግዕዙ ከሳቲ፣ ናዛዚ፣ መጽንዒ፣ መንጽሂ፣ መስተስሪ፣ መስተፍሲ በማለት አባቶቻችን ይገልጹታል። ከሳቲ ማለት መንፈስ ቅዱስ ከሳቲ ነው። ለምን ከሳቲ ተባለ? ምስጢርን የሚገልጽ በመሆኑ። መንፈስ ቅዱስ ናዛዚ ነው። ለምን ናዛዚ ተባለ? የሚያረጋጋ የሚያጽናና በመሆኑ። መንፈስ ቅዱስ መጽንዒ ተባለ። ለምን መጽንዒ ተባለ? የሚያጸና የሚያበረታታ በመሆኑ። መንፈስ ቅዱስ መንጽሔ ተባለ። የሚያነጻ ኃጢአትን የሚያነጻ የሚቀድስ በመሆኑ። መስተስሪ ተባለ። ኃጢአትን የሚያስተሰሪ በመሆኑ።
መስተፍስሒ ተባለ ደስ የሚያሰኝ በመሆኑ። ስለዚህ መንፈስ ቅዱስን ስለ መንፈስ ቅዱስ ሰፋ ያለ ትምህርትን ሰጠ ስንል ይህን ማለታችን ነው። ይህን ማለታችን ነው። ይህን ማለታችን ነው። ኪዳነ ወልድ ክፍሌ ጰራቅሊጦስን ምን ይላሉ? በዚህ ጰራቅሊጦስ እያጣፈጠ የሚናገር ከአፉ ማር ጠብ የሚል ማለት ነው ሲሉ መዝገበ ቃላት በሚባለው ገጽ 907 ላይ ብትመለከቱ ታገኙታላችሁ። መንፈስ ቅዱስን እያጣፈጠ የሚናገር ከአፉ ማር ጠብ የሚል የማር ወለላ የሚወጣው ነው ብለው ተርጉመውታል ኪዳነ ወልድ ክፍሌ። ቅዱስ ያሬድም እስመ ከፈለነ ንንሣእ ሥጋሁ ንትፈሣሕ ኩልነ በበዓለ ጰራቅሊጦስ እስመ ውእቱ መንፈስ ቅዱስ ሲል ተርጉሞታል። ምን ማለት ነው? ጸጋውን እንቀበል ዘንድ አድሎናልና በጰራቅሊጦስ በዓል ሁላችንም ደስ ይበለን፣ እርሱም መንፈስ ቅዱስ ነውና ብሎ ተርጉሞታል ማለት ነው። ብሎ ተርጉሞታል ማለት ነው። ሌላው እና የመጨረሻው አምስተኛው በጌቴሴማኒ ጸሎት አደረገ። በጌቴሴማኒ ጸሎት አደረገ። አሁን ይህን በጌቴሴማኒ ጸሎት አደረገ ብለው ቅዱስ ማቴዎስ በምዕራፍ 26 ቁጥር 36 እስከ 46፣ ማርቆስ 14 32 እስከ 44፣ ሉቃስም 22 39 እስከ 46 ተርጉመው መዝግበውታል። አራቱም ነው የመዘገቡት። ዮሐንስ 17 1 እስከ 26 መዝግቦታል። ምን ይላል? ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳ ይላል ቅዱስ ዮሐንስ ዮሐንስ ወንጌል ምዕራፍ 17 ቁጥር 1 ላይ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በሥጋህም ሁሉ ላይ ሥልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆንክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህን የዘላለም ሕይወት ናት። እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርኩህ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ሲል ይናገራል። ወደ ሰማይ ዓይኖቹን አነሳ ማለት ለደቀ መዛሙርቱ ስለ አብ ሲነግራቸው ቆይቷል። አሁን እሱ ከአብ ጋር ይነጋገራል። ጌታችን ሲጸልይ ዓይኖቹን ወደ ሰማይ አንስቶ ነው። በቅዱስ ማቴዎስ ወንጌል ምዕራፍ 14 ቁጥር 19፣ በቅዱስ ማርቆስ ወንጌል ምዕራፍ 6 ቁጥር 41፣ ቅዱስ ሉቃስ ምዕራፍ 9 ቁጥር 16፣ በቅዱስ ዮሐንስ ምዕራፍ 11 ቁጥር 41 ላይ በእነዚህ ከላይ የተገለጹትን ጥቅሶች ከአንድ ላይ አይታችኋቸው ብትቀምሯቸው ወደ ላይ ዓይኖቹን አንስቶ እንዴት መጸለይ እንዳለ እግዚአብሔርን በጸሎት የሚጠይቅ ሰው ሁሉ ዓይኖቹን ወደ ሰማይ አንስቶ መጸለይ እንደሚገባው ለማሳየት እርሱ ዓይኖቹን ወደ ላይ አንስቶ ጸለየ። ደቀ መዛሙርቱም በስሜ ለምኑ ብሏቸው ነበርና አሁን ደግሞ ሥርዓተ ጸሎትን በተግባር ለማስተማር ዓይኖቹን ወደ ሰማይ አነሳ ይሉናል ቅዱሳን። ማር ዮሐንስ ይህን ሲተረጉም እርሱ ልመና የማያስፈልገው ባዕለ ጸጋ ሲሆን በችግራችን ጊዜ ወደ እግዚአብሔር እንድንቀርብ ያስተምረን ዘንድ በጸሎት ምክንያት ቃሉን አወጣ። ወደ ሰማይም አቅንቶ ጸለየ። ምን እያለ? አባት ሆይ ሰዓቱ ደርሷል እያለ ተሰቅሎ የሚሞትበት ሰዓት መድረሱን፣ ተሰቅሎ ስርዓትን ለመፈጸም ዓለምን ለማዳን በልደቱ የጀመረውን ድህነት በመስቀሉ በሞቱ ሊፈጽመው ወደ ስቅለት የሚሄድበት ሰዓት ደረሰ ሲል አባት ሆይ ሰዓቱ ደርሷል አለ ይሉናል። ልጅህ ያከብር ዘንድ፣ ልጅህ ያከብር ዘንድ ምንድን ነው? ፈቃድህን ይፈጽም ዘንድ ማለት ነው። ኢየሱስ ክርስቶስ በመስቀል ተሰቅሎ ዓለሙን ያድን ዘንድ የአብ ፈቃድ ነው። የወልድም የራሱም ፈቃድ ነው። የመንፈስ ቅዱስም ፈቃድ ነው። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ አዳነን። በእርሱ ፈቃድ በአባቱም ፈቃድ በመንፈስ ቅዱስም ፈቃድ መጣና አዳነን ብሎ ቅዱስ ኤፍሬም በውዳሴ ማርያም ዘሰሉስ የማክሰኞ ውዳሴ ማርያም ሁለተኛ ተራ ቁጥር ላይ የተገለጸው ይህንኑ። ጌታችን የአባቱን ፈቃድ በመስቀል ላይ ፈጽሟል። ነገር ግን አብና ወልድ በፈቃድ አንድ ናቸው። ስለሆነም በመስቀል ተሰቅሎ ሞቶ ዓለሙን ማዳን የራሱ የወልድ ፈቃድ ነው። አንድም ልጅህ ያከብርህ ዘንድ ማለቱ ኢየሱስ ክርስቶስ በሥጋ ተገልጦ በሚያደርጋቸው ታምራት የአብ አምላካዊ ክብር ይገለጣልና ማለት ነው። ይገለጣልና እንዲህ እያለ የጸሎት ስርዓትን አስተማረን። በሥጋ ሁሉ ላይ ስልጣን እንደሰጠኸው ሲል ስልጣን ሰጠው ማለት ስጋን አምላክ አደረግከው ማለት ነው። ያው እንግዲህ አምላክ ሰው ሆነ፣ ሰው ደግሞ አምላክ ሆነ ስንል ሰው ስጋ የለበሰ ነው። አምላክ በመለኮቱ የማይዳሰስ የማይጨበጥ በዚህ አለ በዚህ ይኖራል፣ ቁመቱ እንዲህ ነው፣ ወርዱ እንዲህ ነው ሊባል የማይችል ቅዱስ ሕርያቆስ በቅዳሴ ማርያም እንደገለጸው መለኮት ቀኝና ግራ ላይና ታች ፊትና ኋላ ያለው አይደለም፣ በዓለሙ ሁሉ ምሉ ነው እንጂ ብሎ እንደገለጸው ማለት ነው። ስለዚህ ይህ ማለት ልጅህን በስጋ ሁሉ ላይ ስልጣን ሰጠኸው ሲል ስጋን አምላክ አደረግከው ማለቱ ነው። ልክ አማኑኤል ብሂል ዘበትርጓሜው አምላክ ወሰው፣ አማኑኤል ማለት አምላክ ሰው ሆነ፣ ሰው ደግሞ አምላክ ሆነ ማለት ነው። እና ከእመቤታችን የተዋህደው ስጋ አምላክ ሆኖ ስጋውያን ፍጡራንን ወይም የሰው ልጆችን ያድናልና ስልጣን ሰጠኸው፣ ስልጣን እንደሰጠኸው ማለቱ ለዚህ ነው። ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ሲል ደግሞ አማኞቹ እኛ ለሰጠኸው የሚለውን ቃል አብ ምእመናንን ለኢየሱስ ክርስቶስ መስጠቱን ያመለክታል። በኋላ ደግሞ እርሱ ደቀ መዛሙርቱን ሹሞ በጎቼን ጠብቁ ብሎ እኛን በሐዋርያት ማስጠበቁ። መቼም እግዚአብሔር ሕዝቦቹን ያለ ጠባቂ አልተውም። እግዚአብሔር ሕዝቡን ራሱ ይጠብቃል፣ በመላእክት ያስጠብቃል፣ በጳጳሳት፣ በካህናት፣ በኤጲስቆጶሳት ልጆቹን ያስጠብቃልና የሰጠኸው የሚለው ይህን ያለ አብ ፈቃድ የክርስቶስ ደቀ መዝሙር መሆን አይቻልም። የሶስቱም ፈቃድ አንዱ በአንዱ ሁሉ ናቸው። ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም ብሎ በማቴዎስ 6:65 የተገለጸውም ይሄን ነው። የአንድምታ መተርጉማን አባቶቻችን በሀብት ስበህ በረድኤት አቅርበህ ለሰጠኸው ለምእመናን የዘላለም ድነት የሚገኝበትን ይሰጣቸው ዘንድ ሐዋርያትን ምእመናንን ለኢየሱስ ክርስቶስ የሰጠ አብ መሆኑን የሚገልጸው የሰጠኝ አባቴ ከሁሉ ይበልጣል ብሎ ራሱ ገልጾታል ሲሉ ይተረጉሙታል። ልጅህን አክብረው ብሎ ነው ሌላው የጸለየው። ጌታ ሆይ ልጅህን አክብረው። ይህ ማለት ጌታችን በተሰቀለ ጊዜ ብዙ ታምራትና ድንቅ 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 ነገሮች ተደርገዋል። በታምራቱም የጌታችን አምላክነት ተገልጿል። ያው እንግዲህ በመስቀል ላይ በዋለ ጊዜ በሰማይ 3 በምድር 4 ታምራት ተደርገዋል። በሰማይ ፀሐይ ጨልሟል፣ ከዋክብት ረግፈዋል፣ ጨረቃ ደም ሆኗል። ፀሐይ ጸልመ ወወርህ ደመ ኮነ ወከዋክብት ወድቁ ፍጡነ የምንለው ይሄን ነው። በምድር ሙታን ተነስተዋል፣ መቃብራት ተከፍተዋል። የቤተ መቅደስ መጋረጃ ከሁለት ተሰንጥቋል፣ አለቶች ተሰነጣጥቀዋል። ድንቅ ተነግሯል። በታምራቱም የጌታችን አምላክነት ተገልጿል። በእነዚህ ልጅህን አክብረው ማለት አምላክነቱን በታምራት ግለጸው ማለት ነው። ሰዓቱ ደርሷል፣ ልጅህ ያከብርህ ዘንድ በማለት ኢየሱስ ክርስቶስ የአብን ክብር እንደሚገልጥ ተናግሮ ነበር። እዚህ ላይ ደግሞ ልጅህን አክብረው በማለት አብ የኢየሱስ ክርስቶስን ክብር እንደሚገልጥ ይናገራል። ይህም አብና ወልድ ክብርን በመግለጥ አንድ መሆናቸውን ለማስረዳት ነው። ሌላው የጸሎት ክፍል ጌታችን በሰውነቱ ከበረ ይባላል ሊባል አይችልም። በወንጌል በተደጋጋሚ እንደተገለጸው ከቅድስት ድንግል ማርያም የነሳው ሥጋ የአምላክነትን ክብር አግኝቷልና ነው እንጂ ጌታችን በሰውነቱ ከበረ ተብሎ ሊገለጥ አይችልም። ከከበረ አምላክ ሆነ ይባላል። ከበረ የሚለው ቃል ሲተረጉም አምላክ ሆነ፣ ሥጋ አምላክ ሆነ፣ አምላክም ሰው ሆነ የሚለውን የሚገልጥ ሥጋ ከበረ ወይም አምላክ ሆነ የሚባለው አምላክ ከመሆኑ በፊት ፍጡር ስለነበረ ነው። አካላዊ ቃል ግን ወልደ እግዚአብሔር ግን ከበረ አምላክ ሆነ አይባልም። አምላክም ያልሆነበት ጊዜ የለምና ማለት ነው። ቅዱስ ቄርሎስ ይህን ሲተረጉም የሥጋ ባህሪ ከበረ ይባል ዘንድ ይገባዋል፣ የቃል ባህሪ ወይም ደግሞ የመለኮት ባህሪ ግን ከበረ ይባል ዘንድ አይገባም ሲል በድርሳነ ቄርሎስ ገጽ 530 ላይ ገልጿል። ይኸውም ሊቅ ክርስቶስ ከሌላ ከብርሃን ተቀበለ መባል እንደማይገባው ሁሉ ሰዎች መልስ እንደዚህ ለሚሰነካከሉ ሰዎች መልስ ሲሰጥ ክርስቶስ በአምላካዊ ባህሪው አምላክ ነውና አምላክ እንደመሆኑ ያከብራል፣ ሰው እንደመሆኑ ከኛ ጋር እንደኛ ከበረ ይባላል። በአምላክነቱ የሚያከብር በሰውነቱ እንደኛ ከበረ የሚባል አንድ ክርስቶስ ነው ሲል በደንብ ተርጉሞና ተንትኖ አስቀምጦታል። ይህንንም ጠንቅቀን ልንረዳና ልናውቅ ይገባናል። ኢየሱስ ክርስቶስ ከበረ የሚባለው በእመቤታችን በቅድስት ድንግል ማርያም ማኅፀን አካላዊ ቃል ከሥጋ ጋራ በተዋሃደ ጊዜ ነው እንጂ አምላክ መሆኑን ለመናገር አይደለም፣ ወይም ደግሞ አምላክነቱን ለመንገር አይደለም። ከተዋሂዶ በኋላ ግን ክብር ሰጭ ነው እንጂ ተቀባይ አይደለም። ስለዚህ እውነተኛ አምላክ ብቻ የሆንክ አንተን ብሎም ጸልየዋል። ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አከብርህ ዘንድ አክብረኝ፣ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር ላይ አከበርኩ። እኒህን የመሳሰሉ ጸሎቶችን ነው የጸለየው። አሁን እዚህ ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ የሰጠኸኝን ስራ ፈጽሜ ሲል አከበርኩ ማለት ባደረግኳቸው ታምራት ባስተማርኳቸው ትምህርት አምላክነትህን ገለጽኩ ማለቱ ነው እንጂ ልጅህ ያከብርህ ዘንድ የሚለው ቃል ደግሞ ከዚህ ጋር ተመሳሳይነት አለው። ያው ተመሳሳይ የአብ አምላክነት የአብን አምላክነት የገለጠው ወልድ ነውና መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው እንጂ የሌለ ቅዱስ ወንጌል። ለዚህ እሱ ነው ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አክብረኝ ሲል ወልድ ዓለም ሳይፈጠር በአምላካዊ ክብሩ የከበረ አምላክ ነው። በአምላካዊና በባህሪው ማንም ሊያየው አይችልም። 5500 ዘመን ከተፈጸመ በኋላ ግን ከቅድስት ድንግል ማርያም ሥጋን ለብሶ በሥጋዊ አካል ተገለጠ። ለሥጋዊ ፍጡር የሚገባውን መከራ ከስድብ እስከ ዱላ ከሞት እስከ መቃብር ድረስ ተቀበለ። አሁን ግን የሰውነቱን ስራ ሰርቶ ስለጨረሰ ከዚህ በኋላ አምላካዊ ክብሬ ይገለጥ በማለት ይህን ተናገረ። አባቶቻችን በአንድምታው ሲተረጉሙት ዓለም ሳይፈጠር ከአንተ ዘንድ ባለው ጌትነት ግለጸኝ ሲል ነው በማለት ነው። እንግዲህ ኤልሻዳይ አልፋ ኦሜጋ የምንለው ዓለም ከዓለም በፊት የነበረ ከዓለም በኋላ የሚኖር እርሱ ነው የምንለው ይሄን ነው። አባቶቻችን መተርጉማን የሰው ልጆች ያውቁኝ ዘንድና ይሰግዱልኝ ዘንድ በመሰቀሌ በመሞቴ አምላክነቴን ተጠራጥረው እንዳይዋረዱ ወይም እንዳይናዱ እንዳይከዱኝ በአንተ ዘንድ ያለውን ክብሬን ግለጽላቸው ሲል ነው ብለው አስቀምጠውታል ማለት ነው። አስቀምጠውታል ማለት ነው። ስለዚህ በአጭሩ አሁን እነዚህ ነገሮች የተከናወኑበት ዕለት ነው። የተከናወኑበት ዕለት ነው። እነዚህ ነገሮች ሁሉ የተፈጸሙባት የተቀደሰች ዕለተ ሐሙስ የቀን ቅዱስ የምትባል ዕለተ ሐሙስ ነች ማለት ነው። ሐሙስ የቀን ቅዱስ ይሉ የለ አባቶቻችን። ስለዚህ በዕለተ ሐሙስ ጸሎተ ሐሙስ ተብላ ነው የምትጠራው። በዚህ መልኩ እንድታዩት ነው የምፈልገው። ሁላችንም እግዚአብሔር ቃሉን ሰምተን እንድንለወጥ እግዚአብሔር ይፍቀድልን። ያው እንደገና ለማስታወስ ያህል በአንደኛ ደረጃ የደቀ መዛሙርቱን እግር አጠበ፣ ሰፋ አድርገን አይተነዋል። ሁለተኛ የምስጢረ ቁርባንን ስርዓት ሰራ፣ ይህንም በመጠኑ አይተነዋል። ጥቅሶቹም ላይ ተነግረውላችኋል፣ ማየት ይቻላል። በሶስተኛ ደረጃ ሲያዝ ሁሉም ትተውት እንደሚበተኑና ጴጥሮስም በዚያች ሌሊት ዶሮ ሳይጮህ 3 ጊዜ እንደሚክደው ራሱ ክርስቶስ ተናገረ። ይህንም ጥቅሶች ተቀምጠውላችኋል። በተለይ ይሄን ያላየንበት ምክንያት ብናየው ደስ ይለኝ ነበር በትንተና፣ ግን ያው ከጊዜ አንጻር record ኡም ስለሚበዛ አልሄድም ስለሚል እናንተ ጥቅሶቹን ታያቸዋላችሁ ላይ ሰምታችሁ። በአራተኛ ስለ መንፈስ ቅዱስ ሰፊ ትምህርት ሰጠ። ይሄን በመጠኑም ቢሆን አይተነዋል። አምስተኛና የመጨረሻው በጌቴሴማኒ ጸሎት አደረገ። ይህንም ሌሎቹን ባናያቸውም ዮሐንስ 17:1 እስከ ተወሰነ ደረጃ ያለውን ተመልክተነዋል። ስለዚህ ሐሙስ አምስተኛ ቀን ይህችን እነዚህን ነገሮች አደረገ፣ እነዚህን ነገሮች አድርጓል። እንየውና እንመልከተው ብንል ኖሮ ሌሎችም ምስጢራትን እያመሳጠሩ መጻሕፍትን እያመሳጠሩ ማየት ይቻላል። ግን እንዳልኳችሁ record ኡም ከበዛ አይሄድም። ዞሮ ዞሮ ጥበብ ለጠቢባን አሐቲ ቃል ትበቆ፣ አንድ ሰዓት በቂ record ነው። ለጥበበኞች አንዲት ቃል ትበቃቸዋለች ተብሏልና ዕለተ ሐሙስ ይህን ይመስላል። ልጆቼ እግዚአብሔር አምላክ ይህን የምንሰማውን መከራ አሳልፎ በደስታ ያገናኘ፣ ሁሉም ከተዘጋበት ወጥቶ እግዚአብሔርን እንዲያመልክ እንዲያመሰግን እግዚአብሔር ይፍቀድልን፣ ምሕረቱን ይላክልን፣ ቸርነቱን ይላክልን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ምናልባት በዚህ ውስጥ ጥያቄ ካለ ከሰኞ እስከ ዓርብ ድረስ ማለት እስከ ትንሣኤ ድረስ የሚሰጡትን ትንታኔዎች ተከትሎ አጠር ያለ ጥያቄ ልትልኩልኝ ትችላላችሁ። እኔም አብራራዋለሁ ብዬ አስባለሁ። በድጋሜ መልካም ሰሙነ ሕማማት፣ መልካም የጸሎት ሰሞን። ይቺ 5500 ዘመን መከራና ስቃይ 5500 ዘመን መንጭቶ የነበረው እንደ ዶፍ ይወርድ የነበረው መከራ የደረቀባት፣ ሰማያዊ ሕይወት የተከፈተባት፣ ሞታችን ወደ ሕይወት የተቀየረባት ታላቅና የከበረች ሰሞን በመሆኗ የምትችሉ በመስገድ በመጾም፣ ካልቻላችሁ ደግሞ ቢያንስ በቀን 7 ጊዜ አቡነ ዘበሰማያት በመድገም ሁላችንም ከመከራ እንድንድን ከተቃጣብን ሸነፈር ድነን በየበለጠ እንደው እግዚአብሔር ፈቅዶልን ቅዱስ ሥጋውን ክቡር ደሙን ተቀብለን ዘላለማዊ ሕይወት እንድናገኝ እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን።